እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ኢየሱስ።
ስሙ የጸና ስሙ የጸና ግንብ ነው።
ሚስጥር ይገባችኋል? ኢዮብ አንድ ቀን ማለት ነው ጨለማ በቤቱ ላይ ደረሰበት። በሌላ አማርኛ ኢዮብ ቤት ጨለማ ገባ። ኢዮብ ቤት ጨለማ ገባ። ኢዮብ ቤት ጨለማ ሲገባ ነጸብራቁ አደጋ፣ ልጆች መጥፋት፣ ምናምን፣ ንብረት መውደም፣ ድሃ መሆን ሆኖ ነው የተገለጠው። ግን ማን ነው የገባው? ሰይጣን ጨለማ ነው የገባው። ኢዮብ ጨለማ መሆኑን አያውቅም። ስለዚህ ንብረቴ አለና እግዚአብሔር ሰጠኝ፣ እግዚአብሔር ነሳ አለ። እሱ አካሉን ንብረት ነው የሚያየው፣ እውነቱ ግን ንብረቱ አይደለም። ትንሽ ቆየና ሰይጣን ከእግዚአብሔር ጋር ተነጋገረ። ከዛ በኋላ እግዚአብሔር ችግር የለውም ንብረትማ እንትን ነው። ሰይጣን ተረት ተረተ። ሲተርት ምን አደረገው? እግዚአብሔር አለው አደረገው፣ ለቀቀው። ሲለቀው ሰይጣን ድጋሚ ኢዮብ ቤት ገባ። ኢዮብ ቤት ሲገባ ምዕራፍ 2 ላይ፣ ምዕራፍ 3 ላይ ኢዮብ አፉን ከፈተና ዌልካም ብሎ ሰይጣንን ተቀበለው። ምዕራፍ 3ን አንብቡና በእርግጥ ኢዮብ በአፉ ዌልካም እንዳለ ሰይጣንን ታያላችሁ። የተወለድኩበት ቀን ይጨልም፣ ብርሃን አይውጣለት፣ ሰማይ አይመልከተው፣ ከዋክብት አያብሩበት፣ እንደዚህ አይበሉበት። የሞት ሞትና የሞት እንትን ገንዘባቸው ያርጉት። He give them ቀኑን፣ ዘመኑን፣ ህይወቱን ለጨለማ አሳልፎ ሰጠ። እግዚአብሔር ምዕራፍ 38 የመጀመሪያ ሲገለጥ ያለው ምንድን ነው? የመጀመሪያ ሲገለጥ እግዚአብሔር ኢዮብ ምንድን ነው ያለው? ከጨለማ የሆነ ምክር የሚናገር ይሄ ማን ነው? የጨለማ ስርዓት ነው የምንኖረው። አሁን ጨለማ ኢዮብ ቤት ውስጥ ምን ይመስላል? አንተ ወዳጆቹ የቆሰለ ኢዮብን ያዩት። መጽሐፍ ሲናገር መስማትን በጆሮዬ ሰምቼ ነበር፣ አሁን ዓይኔ እግዚአብሔርንም አላየህም፣ ሰይጣንንም አላየህም። That's your problem። አንተ እያየህ ያለው በሽታውንና ጤንነትህን ነው፣ ንብረትህንና ንብረት ማጣትህን ነው። ልክ እንደ ኢዮብ ማለት ነው። መንፈሳዊ እይታ ሲጀመር ግን ሐዋርያው ጳውሎስ የልቦናችሁ አይኖች ምን ሲሉ ሲበሩ፣ የልቦናችሁ አይኖች ሲበሩ፣ መንፈሳዊ አይን ሲበራ ግን የሆነ ነገር አይደለም የምታየው፣ ከመሆኑ በፊት ነው የምታየው። የሆነውን አይደለም የምትኖረው፣ ሳይሆን በፊት ነው የምታውቀው። ስትፈልግም እንዲሆን የምትፈልገውን ነው የምትሆነው። ወገን አላህ እስኪ የብርሃን ወገን ነኝ በሉ፣ የህይወት ወገን ነኝ በሉ፣ የምኖርበት ፈቃድና ምክንያት አለ በሉ። ስለዚህ የመንግስትህን ፈቃድ ነው የምትገልጠው፣ የመንግስትህን ሐሳብ ነው የምታሳየው። የምትኖርበት ምክንያት አለ። ምክንያት ምን አለ ኢየሱስ? በዓለም ሳለሁ የዓለም ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለና ጭቃ ቀብቶ I am the light ካለ በኋላ ማለት ነው ሰውየውን ቀብቶ ሂድ ታጠብ አለው። ሰውየው ታጥቦ ሲመጣ እያየ መጣ። ከዛ በኋላ ሰውየው አወራ። እውሮች እውሮች፣ የሃይማኖት መሪዎች እውር። አሁን ማን ነው የሃይማኖት መሪ እውር ነው ብሎ የሚያስብ? መንፈሳዊ ሰው ነው ብለን አይደል የምናስበው? ማን ነው ከኛ መሃል በሙሴ ሕግ ላይ ቆሞ መቅደስ ይዞ ሕዝብ እያስተማረ ክህነትን እየፈጸመ የሕያው የልዑል እግዚአብሔር ባሪያ ሆነው ግን እውሮች። እውሩ ሰውዬ እንዲህ አላቸው፣ ይህ ሰውዬ ኃጢአተኛ እንደሆነ እኛ እናውቃለን። እግዚአብሔርን አክብር። ብዙ ሃይማኖቶች በእግዚአብሔር ስም በላያችን ላይ እንደሚሰለጥኑ ታውቃላችሁ። ብዙ መንፈሳዊ የሚባሉ ሰዎች እኛን ምንድን ነው የሚሉን? መንፈሳዊ የሚባሉ ሰዎች፣ ነቢያት የሚባሉ ግሩፖች ምንድን ነው እኛን የሚሉን? ስህተት ትምህርት ነው እንዳትሄድ ብለው አይደል የሚያስጠነቅቁህ? ከዛ ጌታ ስለሱ እንዲያሳይቶኛል፣ እንዲህ ብሎኛል። አንተ ስለማታይ የሱን ሰምተህ እግዚአብሔር ካዘጋጀልህ destiny ትወጣለህ። እግዚአብሔር ካዘጋጀልህ እግዚአብሔርን አክብር አሉት። ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን። ምን እንዳላቸው ስሙ። ይህ ሰው ኃጢአተኛ መሆኑን እኔ አላውቅም፣ እናንተ ግን አለማወቃችሁ ይገርመኛል አለ። ይህንን ሰው አለማወቃችሁ እናንተ እኔ ይገርመኛል። ለምን? ዓለም ከተፈጠረ ጀምሮ ኃጢአተኛ የሆነ ሰው የዕውር ዓይን ያበራል ያላቸው ሰምታችሁ ታውቃላችሁ ወይ? ቆያውን መገለጡን ጠንከር ላርግላችሁ አለ። ጠንከር ላርገውና መገለጡን እኔ አለ እግዚአብሔር ጻድቃንን እንዲሰማ እንጂ ኃጢአተኞችን እንዳይሰማ አውቃለሁ አለ። እንደዚህ አይነት ሰዎች ምን እንደሚሆኑ ልንገራችሁ። Immediately ነው offend የሚሆኑት። ለክብራቸው እንጂ ላንተ ብርሃን አያስቡም። ላንተ destiny አያስቡም። እመኑኝ፣ ለናንተ መንፈሳዊ እድገት ብለው አይደለም የሚነግሯቸው፣ ለራሳቸው ክብር ብለው ነው። እስኪ ትንሽ ቃል ተናገሯቸው። ከዚህ ፈሪሳዊ የተሻለ መልስ አሁን ያሉ መሪዎቻችሁ ከመለሱላችሁ እኔ ውሸተኛ እውነትም እንዳሉት ሐሰተኛ ነኝ። ከዚህ ፈሪሳዊ የተሻለ መልስ አይመልሱላችሁም። አይ እኔ ዘላለም ግን ስለ ክርስቶስ ነው ሁሌ ኢቢኤስ ላይ ሲያወራ ምሰማው በላቸው እስኪ ዝበል ብለው ነው የሚጀምሩት። አንተን immediately ጠላት አድርገው ምን እንዳሉት ታውቃላችሁ? አንተ ከእናትህ ማዕፀን ጀምሮ እውር የሆንክ እንዴት እንዳስታወሱት እያየ የቆመውን ሰውዬ አንተ ከእናትህ ማዕፀን ጀምሮ እውር የሆንክ በኃጢአት የተወለድክ እኛን ታስተምራለህ። You see እኛን ታስተምራለህ ወይ? Because they don't know the darkness። ጨለማውን ብናውቅማ የሰው ልጆች ሁሉ ተሰብስበን በክርስቶስ ሆነን የብርሃንን ሕይወት በምድሪቱ ላይ ባመጣናት ነበር። ጨለማውን ስለማናውቅ የጨለማ መሳሪያዎች እንሆናለን። ስለማናውቀው እውሮች ስለሆንን ግን እናያለን። ሃይማኖት አላቸው፣ መቅደስ አላቸው፣ ስርዓት አላቸው፣ ህግ አላቸው፣ መጽሐፍ አላቸው፣ መሪ አላቸው። አንተ የእሱ ደቀ መዝሙር ነህ፣ እኛ የሙሴ ደቀ መዝሙር ነን። ከጥንት የነበረው እግዚአብሔር ለሙሴ እንደተገለጠ እኛ እናውቃለን። ለአንተ ተገልጦልሃል? እኔ ተገልጦልኝ ነው የመጣሁት። ተገልጦልሃል? ቡድን ነው የምጠራው ስምህ የቡድን ስም እንጂ ያለክ የተገለጠልህን እግዚአብሔር ልነግረኝ አይችልም። ምን እንዳለ ስሙት። ኢየሱስም አለ ቁጥር 35 ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘው አንተ በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለው። ኢየሱስም አይተከዋል፣ ካንተ ጋር የሚነጋገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም እንዲህ አለ፣ ስሙኛውን፣ የማያዩ እንዲህ የሚያዩ እንዳያዩ ወይንም ሊታወሩ እኔ ወደዚህ ዓለም ለፍርድ መጥቻለሁ አለ። ከፈሪሳውያንም ከእርሱ ጋር ከነበሩት ይህንን ሰምተው እኛ ደግሞ እውሮች ነንን አሉት።
ስሙ ጌታ የሚለው፣ ኢየሱስም አላቸው እውሮች ብትሆኑ ኃጢአት ባልሆነባችሁ፣ አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። ከጎን ላለው ኃጢአት ምንድን ነው በለ። ኃጢአት ምንድን ነው? What is sin? ምንድን ነው ኃጢአት? መጽሐፍ ቅዱስ የሚናገረው ኃጢአት በአንድ ሰው ምክንያት ወደ ዓለም ምን አለ? ገባ። በኃጢአት ምክንያት ማን ገባ? ሞት። ሞት ሲገባ የሰው ልጆች በኃጢአት ምክንያት በምን መኖር ጀመሩ? በሞት ጥላ፣ በጨለማ። የኢየሱስ ክርክር ከኃጢአት እንኳን አርነት የምትወጡት፣ ኃጢአታችሁ ሪሙቭ የሚሆነው፣ አሁን ግን እናያለን ትላላችሁ፣ እናውቃለን ትላላችሁ፣ እናምናለን ትላላችሁ፣ ግን አታዩም፣ እውር ናችሁ። ስለዚህ ኃጢአታችሁ ይኖራል። ኃጢአታችሁ ከኖረ ጨለማ ይገዛችኋል፣ ጨለማ ያሳውራችኋል። ጨለማ ማታ አይደለም። ጨለማ ሰው መግደል አይደለም። ጨለማ የሚባል አለ። መንግስት ነው። መንፈሳዊ ዓለም ነው። መንፈሳዊ ዓለም ነው። ጠላትህ ነው። ሰይጣን ነው። ሊያርድ ነው የሚመጣው። ሌባ ነው። ጨለማ የሚባል አለ። ሃይማኖት የለውም፣ ቡድን የለውም። ጨለማ የሚባል አለ። የሰው ጠላት፣ የጽድቅ ጠላት፣ የብርሃን ጠላት፣ የመለኮት ዓለም እንዳይገለጥልህ ሐሰተኛ፣ በእግዚአብሔር ላይ የሚዋሽ፣ አንተና እግዚአብሔር መሃል ሆኖ የሚያጣላህ፣ ዓይንህን የሚያሳውር ጨለማ የሚባል አለ። ጨለማ የሚባል አለ። ለችግርህ ሁሉ ምክንያት የሆነ። የዛሬ 18 ዓመት Bible እያነበብኩ ውልብ ብሎ የበራልኝ ቃል አለ። ሁል ጊዜ ስለ deliverance ሳስብ ይመጣብኛል። የዛሬ 18 ዓመት አካባቢ ውልብ ብሎ የበራልኝ ማለት ነው። You know the word የበራልኝ ነገር it is like shadow demon የሚለውን እያጠናው ማለት ነው። እንደ ጥላ ነው። አትጨብጠውም፣ ግን ብርሃን የለውም። የብርሃን ጥላ አይደለም፣ ራሱ እንደ ጥላ ነው። አጋንንቶች እንደ ጥላ ናቸው። ጥላ አለው። እዚህ ጋር ጥላ አለኝ። ይሄ ጥላ ነው። እርግማን ሲኖርብህ ጥላ አለብህ። ለዚህ ነው አባቶቻችን ጥላ አለበት፣ አይነ ጥላ አለበት፣ ጥላ አለበት፣ ዣንጥላ አለበት አይደል የሚለው። ጥላ አለው። ድህነት ሲኖር በዙሪያክ ላይ ጥላ አለው። አካል የለውም፣ አትጨብጠውም፣ አትይዘውም። ጥላ አለው። ጥላ ካለው presence አለው፣ presence አለው። አጋንንት ስታወጣ ያ ጥላ ነው ሽው ብሎ የሚሄደው። አንድ የእግዚአብሔር ሰው pulpit ላይ ቆሞ እየሰበከ አንዲት ሴት ባለ አምስት እግር የባህር እንስሳ እዚህ አንገቷ ላይ ተጣብቋል። በመንፈስ አየው። በጌታ በኢየሱስ ስም እያለ ሲገስጽ ከሴትየዋ ላይ ሽልክልክልክ ብሎ መሬት ላይ ወደቀ። ከዛ ከቸርቹ እየተሳበ ያ እንስሳ ወጥቶ ሄደ። ከትንሽ ደቂቃ በኋላ ሴትየዋ ጮኸች። Half paralyze ነበረች። Half paralyze ነበረች ሴትየዋ።
እንዲህ ብላ አንድ ጊዜ ኬኔት ሀገር እያገለገሉ አንድ ሰው መንፈስ ያለበት ማለት ነው፣ ሽባ ነው እጁ እግሩ፣ ዝንጀሮ ላዩ ላይ ቁጭ ብሏል። ዝንጀሮ ነው ላዩ ላይ። ሲቃወሙት ዝንጀሮ ሄደ። ልክ ዝንጀሮ ሲሄድ ሮጦ ወጣና ፓርቲ ቤት ነበረ ከቸርቹ ፊት ለፊት ፓርቲ ቤት ውስጥ ገባ። ከዛ ወጥቶ ማለት ነው በመንፈስ ሲያዩ እዛ ጭፈራ ቤት ውስጥ ገባ። ከትንሽ ቆይታ በኋላ ጭፈራ ቤቱ ነደደ። እሳት ቃጠሎ ተነሳ። እሳት አደጋ መጥቶ እሳት ሂዶ ነው ያ ዝንጀሮ ገብቶ ያደረገውን ነገር ማንም አያውቅም። ጎበዝ፣ ስለ ጨለማ ዓለም ታውቃላችሁ ወይ? ስለ ጨለማ ዓለም
ውስጥ ነው የሚበራው በለ። የብልጽግና ብርሃን ይበራልሃል በለ። ጤንነት ትፈልጋለህ ወይ በለ። የጤንነት ብርሃን ይበራልሃል በለ። ክብር ትፈልጋለህ ወይ? የክብር ብርሃን ይበራልሃል። ውስጥ ለክብር ይከፈታል። ክብር የሚገኝበት መንገድ ታውቃለህ። በክብር በህይወት ዘመን ትመላለሳለህ።
እኛ literally word ኡን ስንወስደው ለዓለም የሚያበራው ብርሃን ስንል ዓለም ብለን ይሄንን globe ኡን እናስብና globe ኡም ዓለም ነው፣ ግን globe ኡን እናስብና ከእግዚአብሔር መለኮታዊ አጀንዳ እንወጣለን። ከእግዚአብሔር ሐሳብ እንወጣለን። ከእግዚአብሔር ሐሳብ ደግሞ ውጪ ከሆንን የእግዚአብሔር ቃል አይሰራልንም። የእግዚአብሔር ቃል የሚሰራው እንደ እግዚአብሔር ፈቃድ በሆነው እውቀት ላይ ስትቆሙ ነው። እውቀታችሁ እግዚአብሔር እንዳለው አይነት እውቀት ሲሆን ነው። የሆነ ቦታ አሳስተውናል። የሆነ ቦታ divert አድርገናል። የሆነ ቦታ ላይ ተቀይረናል። የተቀየርንበትን ያንን ቦታ ትተን ወደ እግዚአብሔር አቋም፣ ወደ ሐዋርያት አቋም መምጣት አለብን። ጳውሎስን የለወጠው የተገለጠለት ፀሐይ የሚያህለው ብርሃን አይደለም። ጳውሎስን የቀየረው ክርስቶስ ማን እንደሆነ በቃሉና በመንፈስ በመረዳት ውስጥ ያለው የህይወት ስራ ነው። ውስጡ ነው ጳውሎስ የተያዘው፣ የታሰረው፣ የገባው። ምክንያቱም እዚህ ውስጥ enlightened ሆኗል። መለወጥ የሆነ የማታውቀው እይታ ውስጥ ሲከፈት፣ ልክ በር እንደሚከፈት ውስጥክ የሆነ ነገር ሲከፈት፣ በፍጹም ቀጥሎ ድሮ እንደምታየው አታይም። ድሮ እንደምታስበው አታስብም። ድሮ እንደምትገምተው አትገምትም። እስኪ ይህንን ቃል ልጠይቃችሁ። መጽሐፍ ቅዱስ ላይ ሲናገር እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ምን አለ ጳውሎስ? መጽሐፉን ባነበቡት ጊዜ ሁሉ ያ መጋረጃ ሳይወሰድ እስከ ዛሬ ይኖራል። ያ መጋረጃ ሳይወሰድ፣ መጋረጃው ግን ከላያቸው ምን ሲል ሲወሰድ የጌታን ክብር፣ የጌታን መልክ፣ የጌታን ስብዕና እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። Sense አድርጋችሁታል? ሰው መጽሐፍ እያነበበ መጋረጃ ውስጡ አለ። መጋረጃ ይሄ አይደለም፣ ይሄ አይደለም መጋረጃው። የምታነበው መጽሐፍ sense የምታረግበት mind፣ የምታነበው መጽሐፍ የምትረዳበት እይታ መጋረጃ አለው ማለት የምታነበውም ስለ ስጋዊ ነገር ነው የምትረዳው፣ ስለ ትእዛዝ ነው የምትረዳው፣ ስለ ኩነኔ አገልግሎት ነው የምትረዳው፣ ስለ ሙሴ አገልግሎት ነው የምትረዳው፣ ስለ Normal በዚህ ዓለም ስላለ መቅደስ፣ ወገን፣ ህዝብ ነው የምትረዳው። የምትረዳበት አይምሮ የምታነበውን መጽሐፍ literal ነው። መጋረጃው ግን ሲወሰድ፣ መጋረጃው ሲነሳ የምታነበውን ያንኑ መጽሐፍ the same book። ሐዋርያው ጳውሎስ ብሉይ ኪዳን አይደለም የሚያነበው። መጋረጃ የሆነባቸው ሰዎች ምንድን ነው የሚያነቡት? ብሉይ ኪዳን። መጋረጃው የት ነው ያለው? የቱን ነው መጋረጃ ብለን የምንጠራው? ስለ መንፈሳዊ ነገር ብቻ እኮ አይደለም። እቤታችሁ ውስጥ እየኖራችሁ ስለ ኑሯችሁ you don't care it sense ማታረጉ ስለ ኑሯችሁ፣ ቢሮ ውስጥ እየተመላለሳችሁ ስለ ቢሮ you don't understand it። ስራ ውለህ ደክመህ እየገባ ስለ ስራህና ስለ ፍሬያማነት ስለ ስኬት ምንም መረዳት የሌለ፣ ስራ ትውላለህ፣ ስራ ትመጣለህ፣ ትሄዳለህ፣ ትመጣለህ፣ የሆነ ነገር ታደርጋለህ፣ እንትን ትላለህ፣ route ኡን ታውቀዋለህ፣ መሀል ላይ የሚያጋጥሙን ነገሮች ትወሳስዳለህ፣ እንዲህ ትላለህ። በቃ circle ነው። መጋረጃ ስጋዊ የሆነ የህይወት ስርዓቱን ያለፈ ነገር አለማየት፣ ያለፈ ነገር አለማሰብ። ግን ምን ያህሎቻችን በርቶልናል? ምን ያህሎቻችን በርቶልናል? ገብቶናል? ህይወት ክርስትና። አንዳንድ ሰው መርካቶ መሃል አድጎ መርካቶ መሃል ሲገቡ ሲወጡ ምን ሲሉ እያየ አንተ ዝም ብለህ ኑሮውን እየኖርክ ከዛ ከሚነግደው እየወሰድክ ምናምን እየኖርክ ካንተ ኋላ መርካቶ መሃል የገባው ሰው ተተኩሶ ሄዷል። መርካቶ የገንዘብ ፍሰቱ ያለበት ቦታ ላይ ተወልደሃል፣ አድገሃል፣ ኖረሃል፣ ግን አልበራልህም። እንዴት እንደሚደረግ ዝም ብለህ እንኳን ከሰዎች ጋር ብትውል እነኛ ሰዎች የሚያደርጉትን አየር ባየር ብትሰራ ምን እንደምታመጣ እዚህ ጋር ያለን ዕቃ እዛ ጋር ወስደህ ዕቃ ሊገዙ የመጡትን ምንድነው የፈለጋችሁት እኔ ላሳያችሁ ብለህ ጓደኛ እንደሱ ሰርቶ ሌላ ዓለም ገብቷል። አንተ ግን ያው ነህ። ምን አልበራልህም? ቦታው ምን እንደሆነ ያልበራልህ ገንዘብ ልጁ ሄዶ ለቅሞ አይደለም። እነኚህ system ኦች ናቸው ያልበሩልህ። በኢየሱስ ስም በዚህ ዓመት ብዙ ነገር ይበራላችኋል። የምትገቡበት ቦታ ሁሉ የሚሰወርባችሁ ነገር አይኖርም። ይገለጥላችኋል። Understand ታደርጋላችሁ። ይበራላችኋል። መብራት ዓለምክ ውስጥ ነው ብርሃን የሚበራ። ኢየሱስ የዓለም ብርሃን ነው። He is not the light of this world. የዚህ ዓለም ብርሃን አይደለም ኢየሱስ። ታዲያ የምን ብርሃን ነው? የህይወታችን ብርሃን ነው። ህይወታችን ደግሞ ከእኛ ውስጥ ምን የሚል የሚወጣ ነው። ከእኛ ውስጥ የሚገለጥ ነው። ኢየሱስ የህይወት ብርሃን ነው። ሃይማኖት አይደለም። በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። እስኪ ምዕራፍ 8 ላይ ሄዱ። ሌላ ጥያቄ ላንሳ። ምዕራፍ 8 ቁጥር 12 ደግሞም ኢየሱስ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እኔ የዓለም ምንድን ነኝ? ብርሃን ነኝ። የሚከተለኝ I don't think ኢየሱስ እዚህ ዓለም ላይ ሆኖ እየተከተልነው አይደለም የምንሄደው። ኢየሱስ የዓለም ብርሃን ነኝ ሲል በዓለም ላይ ስላለ ብርሃን ወይንም መብራት አይደለም የሚያወራው። ኢየሱስ ያለው እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል አለና point ኡን እዩ። በጨለማ አይመላለስም። በጨለማ አይመላለስም። የታለ ጨለማ? የታል ጨለማ? ምን ጋ ነው ጨለማ ያለው? ምንክ ውስጥ ነው ጨለማ ያለው?
የጨለማ አድራሻው የት ነው? የብርሃን አድራሻ ብቻ አይደለም፣ የጨለማ ራሱ አድራሻው የት ነው? ምን ነው የሚጨልመው? ኢየሱስ እኔ የዓለም ብርሃን ነኝ አለና የሚከተለኝ የህይወት ብርሃን ይሆንለታል። የህይወት ብርሃን። ዳግም ስላልተወለዱ አማኝ ስላልሆኑ ሰዎች አታስቡ። መጽሐፍ ስለኛ ሲናገር የህይወት ብርሃን ይሆንለታል እንጂ አለና በጨለማ አይመላለስም አለ። Where is the darkness? የት ነው ጨለማ ያለው? የጤንነት ጨለማ የት ነው ያለው? የቅድስና ጨለማ የት ነው ያለው? ያለማወቅ ጨለማ የት ነው ያለው? የድህነት ጨለማ የት ነው ያለው? የበሽታ ጨለማ የት ነው ያለው? ጨለማ የሚባለው ነገር ስርዓት አለው።
እስኪ ኢዮብ መጽሐፍ ላይ እንሂድ። ኢዮብ 18፣ ኢዮብ 18። ዛሬ የሚበራላችሁ ነገር አለ። ይበራልኛል በል፣ ይበራልኛል። ከድህነት እወጣለሁ፣ ከእርግማን እወጣለሁ፣ ከፍርሃት እወጣለሁ፣ ከሞት ባርነት እወጣለሁ፣ ከኃጢአት እወጣለሁ፣ ከጨለማ ስርዓት አመልጣለሁ በል። ታመልጣላችሁ፣ ታመልጣላችሁ። በኑሯችሁ መደሰት እንዴት አልቻላችሁ? ስለጨለመባችሁ ነው። በስራችሁ እንዴት ፍሬያማ መሆን አልቻላችሁ? ስለጨለመባችሁ ነው። በክርስትና እንዴት enjoy ማድረግ አቃታችሁ? እንዴት የክርስትናን power apply ማድረግ አቃታችሁ? ስለጨለመባችሁ ነው። Confused አትሁኑ። Ceremony አይደለም ጉዳዩ። የአምልኮት ስርዓት መፈጸም አይደለም። Church መጥተህ አጨብጭበህ ደግሞ እንጸልይ ተብሎ ጸልየን የምንሄደው አይደለም። ልጠይቃችሁ፣ ኢየሱስ I am the light አለ። የት? ኢየሱስ እኔ የህይወት እንጀራ ነኝ አለ። የምን የህይወት እንጀራ? የምን የህይወት እንጀራ ነኝ? እኛ ቂጣ ቆርሰን የህይወት እንጀራ ምናምን እንላለን። No፣ የህይወት እንጀራ ለዓለም የሚሰጥ። መጽሐፍ ሲናገር ምን ይላል? ሙሴ ምን አበላችሁ? መና አበላችሁ። በልታችሁት ቀጥሎ ምን ሆናችሁ? ሞታችሁ። ሰው ከሱ በልቶ በህይወት እንዲኖር ከሰማይ የወረደ እንጀራ እኔ ነኝ። እንጀራውም ለዓለም የምሰጠው ስጋዬን ነው። ምን ማለት ነው? በሌላ አማርኛ በህይወት የሚያኖር እንጀራ ከሰማይ ወርዷል። መናገር አይደለም፣ ግን ዓለምህን ነው በህይወት የሚያኖረው። ዓለምህን ነው በሕያው የሚያደርገው። ዓለምህን ነው የሚገለብጠው። ዓለምህን ነው የሚቀይረው። የሐዘን ዓለምህን ወደ ደስታ ዓለም፣ የእውርነት ዓለምህን ወደ ራእይ ዓለም። Are you sure? ክርስትናን የእውነት እያጣጣምን ነው? ክርስቶስ እውነት ነው፣ ሆኗል ተብሏል። የሆነውን ነገር በትክክለኛው meaning ተረድተን ለመረዳትና ለማመን እየሞከርን ነው። ሰዎች እኮ በራልን ካሉ በኋላ የሚሰሩት ይከናወናል፣ የሚናገሩት ይሆናል። እንደዚህ የሚሉት የምናየው ነገር ሰውየው ትናንት የነበረው ነው፣ ግን የሆነ ነገር በርቶለታል። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈው፣ አያሸንፏቸውም። በሃይማኖት ቤት ውስጥ ያለ ስርዓት አለ። እሱን ነው አይደለም። ኢየሱስ ያለውን ስሙ። I am the light of the world. I am the bread of life. I am the life giving water. I am። ከዛ ምን አለ? ከሰማይ ወርጃለሁ አለ። እግዚአብሔር ምን እንዳለኝ ታውቃላችሁ? Jesus is the seed of heaven came to earth. ኢየሱስ የሰማይ ዘር ሆኖ በውስጡ light ን፣ ሰማይ light ነው። ጤንነትን፣ ሰማይ ጤንነት ነው። ክብርን፣ ሰማይ ክብር ነው። ኃይልን፣ ሰማይ ኃይል ነው። እነኚህን ይዞ person Jesus በምድር ላይ መጣ። ሲመጣ በምድር ላይ ማለት ነው የህይወትን ጣዕም ይሰጠን ጀመር። ወንዝ፣ life፣ bread ምናምን እያለ ይሰጣል። እሱ ሰማይን ሊገልጥ የመጣ ዘር ነው። አንተም ሰማይን የምትገልጥ ምንድነው? ሰማይ ላይ ኃጢአት የለም።
ሰማይ ላይ በሽታ የለም። በሽታ የጨለማ ዓለም መገለጥ ነው። ኃጢአት የጨለማ ዓለም መገለጥ ነው። ድህነት የጨለማ ዓለም መገለጥ ነው። ኢየሱስ seed ሆኖ መጣ። ኢየሱስ seed ከሆነ እኛም እርሱን በልተናልና።